በ2013 ዓመተ ምህረት መጨረሻ ወደ ሙከራ ተግባር የገባው የተማሪ ማስተማሪያ መጽሐፍ ተማሪዎች በራሳቸው ቋንቋ በቀላሉ እንዲረዱ ከማድረግ ባለፈም በስርዓተ ትምህርት ለውጥ ትግበራ ላይ ከፍተኛ ድርሻ እንዳለው ይጠቀሳል። በዚህ መነሻም በጌዲኦ ዞን የመጽሐፍት ዝግጅትና በትርጉም ስራ ላይ ከክልሉ ትምህርት ቢሮ ጋር በጋራ በመሆን የተለያዩ ስራዎች እየተሰሩ እንደነበር በውይይት መድረኩ ላይ ተገልጿል። የጌዲኦ ዞን ዋና አስተዳዳሪ አቶ አብዮት ደምሴ እንደገለጹት የትምህርት ተግባር ትውልድ የመቅረጽ ስራ እንደመሆኑም በትምህርት ላይ መሰረታዊ ለውጥ ለማምጣት በትኩረት ሊሰራ ይገባል ብለዋል።
ካለን ችግር ልንወጣ የምንችለው ያው ጠባብ መሬት ነው ያለን፣ ከፍተኛ የህዝብ ጥግግት ያለበት ዞን ነው። ለውጥ የሚያመጣ ስራ ካልተሰራ በስተቀር ከፍተኛ የሆነ የስራ አጥ እያበዛን የምንሄድበት ነው ሊሆን የሚችለው እና ስለዚህ የትምህርት ጉዳይ ሲነሳ ለጌዴኦ ዞን በልዩ ትኩረትና በልዩ የሁሉንም ሰው እንትን ፍላጎት የሚቀሰቅስ እንደሆነ የሚታወቅ ነው።
በትግበራ ስራው ላይ መምህራን እያደረጉት ያለው አስተዋጽኦ ከፍተኛ መሆኑን የገለጹት ዋና አስተዳዳሪው በአሁኑ ጊዜም እየተተገበረ ባለው በአዲሱ ስርዓተ ትምህርት ትግበራም መጽሐፍቶችን ለማዘጋጀት ከ200 በላይ ባለሙያዎች መሳተፋቸውን የገለጹት የጌዲኦ ዞን ትምህርት መምሪያ ኃላፊ አቶ ዘማች ክፍሌም በዞኑ ከ72 አይነት በላይ መጽሐፍቶች በሂሳብ፣ በጌዲኦፋናም በአካባቢ ሳይንስ ተዘጋጅቶም ወደ ተግባር መገባቱንም ጠቅሰዋል።
በመጽሐፍ ዝግጅት እና ትርጉም ስራ ላይ ከክልል ጋር አብረን ተባብረን ብዙ ስራዎች ተሰርተዋል። ከአንደኛ እስከ ስድስተኛ፣ በገደውፋ እስከ 10ኛ ክፍል መጽሐፍ ተዘጋጅተዋል። ቅድመ መደበኛ በደረጃ 1 እና 2 እንዲሁም በስፖርትና ትወና ትምህርቶች የትርጉም ስራዎች ተሰርተዋል።
በተዘጋጁት መጽሐፍቶች ላይ የሙያ ስልጠና አለመሰጠቱ እንደ ክፍተት መታየቱም በውይይቱ ወቅት ተነስቷል። እየተሰጠ ባለው በናሙና ትምህርት የሙከራ ተግባር ላይ የሚስተዋሉ ችግሮችን ለመቅረፍ አስፈላጊው ድጋፍ እንደሚደረግ የተናገሩት የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅት ዳይሬክቶሬት ባለሙያ አቶ ናታን ላቢሶ ለመምህራን በቂ ስልጠና ለመስጠት በትኩረት ይሰራል ማለታቸውን የዘገበው የጌዴኦ ዞን የመንግስት ኮሚዩኒኬሽን ጉዳዮች መምሪያ ነው።